አሸባሪው ህወሓት የመሰሪነትና የማስመሰል ባህሪውን እንደቀጠለ ነው። በኢትዮጵያ መከላከያ ሰራዊት የተገኘው የትግል ስልት የሚያመላክት ሰነድም ይህንኑ ባህሪውን ያረጋገጠ ነው። የማጠቃለያ ምዕራፍ አካሄድና ስትራቴጂ የሚል ርዕስ ያለው ይህ ሰነድ ነሐሴ 8 2014 ዓ.ም ነው ተዘጋጅቶ የተሰራጨው። በቀጣዮቹ ጊዜያት የሚመራበት ስትራቴጂዎችን ያካተተ ነው ሰነዱ። ድብቅ ዓላማዎቹ የተጋለጡበት አሳሳችና አደናጋሪ ቴክኒኮችም ይፋ ሆነዋል።
የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም መወሰኑን የመንግስት ኮሚኒኬሽን
በመጋቢት 15 የኢትዮጵያ መንግስት የተናጠል የተኩስ አቁም እርምጃውን አካሄደ። የሰብአዊ እርዳታውንም ያለማቋረጥ እንዲገባ አደረገም። ያኔ ይህንን የኢትዮጵያ መንግስት አዎንታዊ እርምጃ አሸባሪው ህወሓት አልካደውም።
አርዕስተ ዜና። በትግራይ ሰብአዊ እርዳታ ለሚያስፈልጋቸው ሰዎች በተቀላጠፈ ሁኔታ እንዲደርስ ለማስቻል የአብይ መንግስት ግጭት ለማቆም መወሰኑን አስታወቀ።
ለትግራይ ህዝብ ሲባል የመንግስት የተኩስ አቁም ማድረጉንም እውቅና ሰጥተው ነው የሽብርተኛው ቡድን መገናኛ ብዙሃን የዘገቡት።
አንደኛው ከዚህ የተናጠል ተኩስ ማቆም ስምምነት የትግራይ ህዝብ ያገኘው ጥቅም ቢኖር የእርዳታ እህል ማግኘት ችሏል። ለቀጣይም የምርት ወቅት ግብዓት ሊሆን የሚችሉ ማዳበሪያ አይነት ነገሮችም ይብዛም ይነስም የገባበት ሁኔታ ተፈጥሯል።
ለትግራይ ህዝብ ጥቅም ተቆርቁሮ የማያውቀው አሸባሪው ህወሓት የተኩስ ማቆሙ የ5 ወራት ዕድሜ ብቻ እንዲኖረው ነው የፈቀደለት።
አሸባሪው የህወሓት ቡድን የተኩስ አቁም ስምምነቱን አፈረሰ። የመንግስት ኮሚኒኬሽን አገልግሎት በሰጠው መግለጫ
ነሐሴ 18 ላይ በኢትዮጵያ መከላከያ ሰራዊት ላይ ጥቃቱን ጀመረ።
ችግሮችን ለመፍታት ሰላማዊ አማራጭ ዛሬም
በበርካታ ግንባሮችም አስፋፋ። ከህዝቡና ከዓለም አቀፉ ማህበረሰብ ውግዘት እንዳይሰነዘርበት ግን የኢትዮጵያ መከላከያ ሰራዊት የተኩስ ማቆሙን እንደጣሰውና ጥቃት እንደከፈተበት አድርጎ ነው ያቀረበው።
ነሐሴ 18 ንጋት ላይ ሁሉንም ኃይላቸውን በሙሉ አቅም አሰባስበው ጥቃት ጀመሩ።
ምዕራብ በኩል በደደቢት ከፍተኛ የሆነ ድብደባ ነው የተደረገው በእኛ ይዞታ ላይ። ተከዜን አሻግረው ከምዕራብ ትግራይ ወደ ሰሜን ምዕራብ ትግራይ ማለት ነው።
አሸባሪው ህወሓት ሰላም ሰላም ሲል የከረመው ለይምሰል መሆኑንም በገሃድ የታየበት ነው የከፈተው ጥቃት። ከተገኘው ሰነድ ላይም ይህንን አስመሳይነት ባህሪው በግልጽ የሚያሳዩ ነጥቦች ተገኝተዋል።
በጦርነት ሂደት ውስጥ የመረጃ ልዕልና ለማግኘትና በርካታ ኃይሎችን ከጎን ለማሰለፍ ከሚያስችሉ ሁኔታዎች አንዱ ለዓለም አቀፉ ማህበረሰብ ችግሮችን በሰላም ለመፍታት ቁርጠኝነት እንዳለህ አስመስለህ ራስህን ማቅረብ መሆኑ ሊረሳ አይገባም።
ሚስጥራዊ ሰነዱ የአሸባሪውን ቡድን የፖለቲካ አሻጥርና ሴራ በግልጽ ያሳየ ነው።
አንድ ምስጢራዊ ሰነድ ወጥቶ ባየነው ላይ የ political conspiracy ነው ጎልቶ የሚታየው ማለት ነው። ለሰላም እንደምንፈልግ እንሁን፣ በሰላም በውይይት የፖለቲካ ልዩነቶቻችንን ለመፍታት እንደምናስብ እናስመስል እንጂ እኛ ለፖለቲካ ዓላማዎቻችን መፍትሄው ያለው በክንዳችን ነው የሚል ነው።
የኢትዮጵያ መንግስት ለሰላም ያለውን ፍላጎትና ቁርጠኝነት በተደጋጋሚ በተግባር አሳይቷል።
በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ።
ከጅምሩ ጀምሮ ነገሮች በሰላማዊ መንገድ እንዲፈቱ መንግስት ከፍተኛ ጥረት አድርጓል። ከጥቅምት 24ቱ ጥቃት በፊት የአገር ሽማግሌዎች፣ የሰላም እናቶች፣ የተለያዩ አካላት TPLF ን ነገሮች በሰላም እንዲቋጩ ወደ ጦርነት መግባት አያስፈልግም ብለው ብዙ ልመና አድርገዋል። አልተሳካም። ከዛ በኋላም የጥቅምት 24ቱን ጥቃት ተከትሎ መንግስት የህግ ማስከበር ዘመቻ በ TPLF ላይ ሲወሰድ የህግ ማስከበር ዘመቻው እንዳለቀ ከጥቂት ጊዜ በኋላ መንግስት ውሳኔ ወስኖ የተናጠል ተኩስ አቁም በመወሰን መቀሌን እና ትግራይን ለቆ የመውጣት እርምጃ ተወስዷል። ያ ለሰላም ሲባል የተከፈለ ዋጋ ነበር። ነገር ግን ይሄ ለሰላም የተከፈለውን ዋጋ እንደ መልካም አጋጣሚ በመጠቀም እንደገና ተመልሶ ራሱን በማደራጀት ሌላ ሁለተኛ ዙር ጥቃት የከፈተበትና በተለይ አማራና አፋርን ወረራ የፈጸመበት እና በዜጎች ላይ ከፍተኛ ጉዳት በአገሪቱ ሰላም ላይም አደጋ የፈጠረበት፣ ከዛም በመጨረሻ ወረራውን የሚቀለብስ እርምጃ በመላው የኢትዮጵያ ሕዝብና በጀግናው የመከላከያ ሰራዊት አማካኝነት፣ በጸጥታ ኃይሎቻችን አማካኝነት ወረራው ከተቀለበሰ በኋላ ትግራይ አንገባም፣ ነገሮችን በሰላም የምንፈታበትን እድል እንፈልግ በሚል መንግስት ወስኖ ወደ ትግራይ እንዳይገባ አድርጓል። እነዚህ ሁሉ ነገሮች የሰላምን ቅድሚያ ዋጋ፣ ሰላም በሁሉም ረገድ አስፈላጊ መሆኑን የሚያሳይ እርምጃዎች ሲወሰዱ ቆይተዋል። አሁን ደግሞ ያንንም ሊቀበል አልቻለም። ለሌላ የዙር ጦርነት ሲዘጋጅ ቆይቶ አሁን እንደምታውቁት ጦርነት ከፍቷል።
ኮሚቴ ጣይሸ እየ፣ ትግራይ ኣፍልጡ ይጀመር ኢሎም።
ኮሚቴ አቋቁሜ አሳውቄያለሁ፣ እናንተም አሳውቁ።
የሰላም ተቆርቋሪ ነኝ የሚለው ህወሓት በአፍሪካ ህብረት አደራዳሪነት ከኢትዮጵያ መንግስት ጋር የሰላም ውይይት ለማድረግ ዝግጁ መሆኑን በአደባባይ ይገልጻል። ህዝቡን ለማደናገር፣ ለመሸንገል በሰላም ውይይቱና ድርድሩ አማካይነት ሰላም እንዲወርድ ግን ፍላጎት ቀድሞውንም አልነበረውም። ሚስጥራዊ ዶክመንቱ ላይ በግልጽ አስቀምጦታል። የሰላም አማራጮችን እንደሚቀበል ነው አሸባሪው ህወሓት ለትግራይ ህዝብም ሆነ ለዓለም አቀፉ ማህበረሰብ የሚገልጸው። ከምሽጉ ውስጥ የተገኘበት ይህ የትግል ስትራቴጂ document ግን መፍቻው የጦርነት አማራጭ ብቻ እንደሆነ ነው ያሳየው።
የህዝባችን ዘላቂ ሰላምና ዋስትና የሚረጋገጠው በይምሰል በቀረበው የአብይ የሰላም አማራጭ ሳይሆን በክንዳችን ብቻ መሆኑን በጽኑ እናምናለን።
ማስመስሎ ደግሞ ወዳጆቼን ላለማጣት ነው። ነገር ግን እኔ ሰላም አይደለም የሚፈልገው፣ በሰላማዊ መንገድ ሳይሆን በጦርነት እና የሚያስከፍለውን ያክል ሁሉ የሰው መስዋዕትነት ከፍለን ይላል ሰነዱ ላይ። እና ስንት ስንት ትውልድ እና ምን ያክል ሰው እነርሱ ደግም ወደ ቤተ መንግስት ሊመለሱ ስልጣን ሊቆጣጠሩ ምን ያክል ሰው ነው መሞት ያለበት? በስንት ዙር ነው መሞት ያለበት?
የአሸባሪው ቡድን ድብቅ ዓላማንም ያጋለጠ ነው ይህ ሰነድ። ከጥቂት ቀናት በፊት በሰጡት ጋዜጣዊ መግለጫ የቡድኑ ከፍተኛ አመራሮች የጦርነቱ ዓላማን አስቀምጠዋል።
ሌላ አጀንዳ የለንም የትግራይ ህልውናን ከማረጋገጥ በስተቀር። ቆቦ፣ ኮምቦልቻ ምናምን ምን ይሰራል፣ ባህር ዳር ወዘተ የሚል ኮተት ውስጥ መግባት አንፈልግም። ትግራይ ነፃ የማውጣት ስራ ነው። ስለዚህ መሆን ካለበት እዛ አካባቢ ነው የኃይል ክምችታችን የነበረው።
ከተደመሰሰ ምሽግ ውስጥ የተገኘው የትግል ስልት ሰነድ እንደሚለው ግን የተለየ ዓላማ ነው የሽብር ቡድኑ የያዘው።
በትግራይ ህዝብ ላይ የሚደርሰውን ግፍና ጭቆና በቀጣይ ማስቆም የሚቻለው የጠየቀውን ያክል የህይወት መስዋዕትነት ከፍለን አዲስ አበባ የሚገኘውን አብይን መንጥረን ህዝባዊ መንግስት ማቋቋም ስንችል ብቻ ነው።
Ultimate target ኡ goal ኡ የዚህ ቡድን ስልጣን ዳግም መቆጣጠር ነው ማለት ነው። ነገር ግን ይሄኛውን ለትግራይ ህዝብ አይነግርም። ለትግራይ ህዝብ የሚነግረው ተከባሃል፣ ተወረሃል፣ genocide ሊፈጸምብህ ነው፣ ህልውና አደጋ ውስጥ ነው የሚል መልእክት ማስተላለፍ ማለት ቅራኔው ከዚህ ነው የተፈጠረው ማለት ነው። ሁሌም ባህሪውን የሚቀያይር፣ የፖለቲካ አጀንዳውን የሚቀያይር፣ ወጥነት የጎደለ፣ ለራሱም ለህዝቡም ይወክለኛል፣ ያገበኛል፣ ለአንተ ጥቅም ለአንተ ህልውና ቆሜለታለሁ ለሚለው ህዝብም ታማኝ ያልሆነ፣ ትላንትና ኢትዮጵያን በሚመራበት ዘመንም ታማኝ ያልሆነ፣ ነገም ታማኝ የማይሆን ድርጅት እንደሆነም ጭምር ማሳያ ነው።
ማደናገርና ከጀርባ መውጋትን የኖሩበት የአሸባሪው ህወሓት መሪዎች ዘንድሮም ይህንን ተግባር ቀጥለውበታል። በተለይ ለእኩይ ዓላማቸውን እንቅፋት የሆነባቸው የአማራ ህዝብና የጸጥታ ኃይል ለመሸንገል ጥረት ማድረግ ጀምረዋል።
ኢትዮጵያን ለማፍረስ ትልቁ አስተዋጽኦ የአማራ elite ነው የሚወስደው።
ስለ ኢትዮጵያዊነት ሲዘምር፣ ስለ ኢትዮጵያዊነት ሲዘፍን ግን የሚያክለው የለም። እና ዘፈንህን ይዘህ ገደል ትገባለህ ብሎ የአማራን elite
አንገቱን መድፋት የለበትም። በዚህ ጉዳይ አማራን አንገት የማስደፋት ፍላጎት ያለው ኃይል ትግራይ ውስጥ የለም። አሁን ከወልዲያ ህዝብ ጋር፣ ከባህር ዳር ህዝብ ጋር፣ ከገሌ ህዝብ ጋር ምንም ጠብ የለንም። እኛ የምንፈልገውም ነገር የለም። የምንወራረደው ሂሳብ፣ የምንነቅለው ሰንኮፍም የለም።
ከአማራ elite ጋር ሂሳብ እናወራርዳለን።
ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ ተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት።
የአማራ የጸጥታ ኃይል፣ የአማራ ልዩ ኃይል፣ የአማራ ፋኖ፣ የአማራ ሚሊሻ ጋር የመዋጋት ፍላጎትም የለንም። እሱን ይህን ኃይል target አድርገን የምናደርገው ውጊያማ አይኖርም። የተማረከ ካለም ሚሊሻ፣ ልዩ ኃይል፣ ፋኖ የሚባሉት ካሉ ነፃ እንልቀቅ ብለናል። አውቶማቲካሊ ጦርነት ስለነበሩ መሳሪያቸው እንረከባለን የተማረኩት። ከዛ ግን ነፃ ለማድረግ ወስነናል።
ዞሮ ዞሮ ትግራይ ኢትዮጵያ ሆኖ ቀጠለ፣ ራሱን ችሎ ሀገር ሆነ። ዞሮ ዞሮ የአማራ ጎረቤት ሆኖ ነው የሚኖረው፣ የአማራ ወንድም ሆኖ ነው የሚኖረው።
ይኸው የሽብር ቡድን ግን የተለየ አቋም ነው ያለው ለአማራ ክልል ህዝብ ፋኖና ሚሊሻ ኃይል። በአደባባይ ወንድም ያሉት ህዝብ በሚስጥራዊ ሰነድ ግን ጠላት ተብሎ ነው የተፈረጀው።
የአማራ ተስፋፊ ኃይል አብይ በሚሰጠው ትዕዛዝ መነሻና በቆየ የትምክህት ታሪኩ ተስፋፊነቱና ህገ መንግስታዊ ስርዓቱን በኃይል ለመጫን የሚያደርገውን እንቅስቃሴ እንደተጠበቀ ሆኖ ከወረራው በላይ የትግራይ ተወላጆችን ስም ማጥፋት፣ የተደራጀ ዘረፋ፣ ግድያና ሴቶችን የመድፈር የመሳሰሉ ወንጀሎችን ፈጽሟል። በዚህም ተስፋፊው የትምክህት ኃይል የትግራይ ህዝብ ጠላት መሆኑን ለዓለም አሳይቷል። በአማራ ክልል ውስጥ የሚንቀሳቀሱ የተለያዩ ኃይሎች ጦርነቱ በፈጠረላቸው አጋጣሚ ተጠቅመው በርካታ ገንዘብ ያገኙ ሲሆን ይህም ራሳቸውን በትጥቅ ያደራጁ ጽንፈኛ ተስፋፊ የአማራ ኃይሎች እንዲፈለፈሉ አድርጓል።
ሊያታሉ እኛ መንግስት ጋር ነው እንጂ ገበሬን አንነካም፣ ቤትን እንዳትወጡ እያሉ ነው መጀመሪያ ሲገቡ። በኋላ ግን መቱን የጠረጉት ሴት ወንድ አልተለየም፣ እየደበደቡት ነው የሄዱ። ባጤ ቀይ ሽብር ከመንገድ ላይ ያገኙት።
ሴቶችን ለአቅመ አዳም የደረሱ አይነት ሴቶችን ከወንዶቹ ጋር ይዘው በመውሰድ ከቤታቸው አውጥተው ከእናት አባቶቻቸው አውጥተው የት እንዳሉ የማይታወቁ ሴቶች አሉ፣ ልጃገረዶች።
አካል ጉዳተኛ እግሩን እየተሻወተ እንዲህ እያለ የሚሄድ ሽማግሌ የሞተው እግሩን እንዲህ እያለ ሰው አይንቁም። እብድም ገለዋል። አሁን እብድ ለምሳሌ እየሄደ አጥሮ የሚወድቅ ከድንጋይ ላይ የሚፋጋ ያንን ገለውታል ራሱ።
አባቴን፣ ልጄን፣ ባሌን ከዚህ ቤት አምስት ሰው ደረበ ክሳዴ፣ ተረፈ ክሳዴ፣ የሸ ክሳዴ፣ ባጊያት ተረፈ፣ አባቴ አማረ ትኩ፣ አምስት ሰው አንድ በደል። የኔ ልጆች እኮ አሳዳጊ አልባ ወይ አባት ወይ ካጎት ወይ ከሚታ ወይ ከወንድም ሁሉን ያጣው በደለኛ ሆንኩ። አምስት ሰው ከአንድ ምድጃ አብረን የዓመት በዓል ዳቦም ቆራሽ አልባጣ ነው።
በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትላንትና ከትናንት ወዲያ የትግራይ መሬት በኃይል የወረረ፣ ሰብል ያቃጠለ፣ ንብረትን ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው። ስለሆነም በህዝባችን ላይ ባደረሰው ግፍ የማያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻ መልሷል። ይህ ኃይል የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም።
አሸባሪው ህወሓት የትግራይ ህዝብ ጠላት ነው ብሎ የፈረጀውን የአማራ ህዝብና የጸጥታ ኃይልን ለእኩይ ዓላማው ደጋፊ የማድረግ ሴራውም ተጋልጦበታል። ልዩነት የመፍጠር ግቡም እንደዚሁ።
ስራችንን የበለጠ በማጠናከርና ክፍተቱን በማስፋት የአማራ ህዝብና አብይ ትግራይን ለመውጋት ዳግም አብረው መሰለፍ ከማይችሉበት ደረጃ ለማድረስ ዘላቂ ቅያሜና መራራቅ እንዲፈጠር ማድረግ ለነገ የማይባል ስራ ነው። በተለይም የልዩነት ነጥቦችን በማህበራዊ ሚዲያ በማጉላት የአብይ መንግስት በአማራ ህዝብ ዘንድ ፈጽሞ ተቀባይነት እንዳይኖረው መሸርሸር ያስፈልጋል። በሌላ በኩል ይህ ጠባብና ተስፋፊ ኃይል በፍጹም የትግራይ አጋር ሊሆን እንደማይችል መረዳት ያስፈልጋል። ይሁንና ይህንን እውነታ በግልጽ ባለማሳየት በተመረጡና የጋራ ስራ ሊሰራባቸው የሚገቡ ጥቂት አጀንዳዎች ወይም ስራዎች በጥንቃቄ ሊቀረጹ ይገባል።
ኦነግ ሸኔና አሸባሪው ህወሓት ትስስር መስርተው መደጋገፋቸውን አጠናክረው ሀገር የማፍረስ ሴራቸውን እያካሄዱ ነው። ኦነግ ሸኔ የሽብር ቡድን በተካሄደበት ወታደራዊ ዘመቻ ከፍተኛ ኪሳራ ስለደረሰበት ማፈግፈግ እንደሚገባው አቋም ይዟል። የትግል ስልት ለውጥ አድርጎ መጠናከር ከቻለ ግን ሀገር የማፍረስ ሴራው ዋነኛ አጋዥ ይኸው ኦነግ ሸኔ መሆኑን አስቀምጧል።
አሁንም አብይ አህመድና ሽመልስ አብዲሳን አገዛዝ ሽባ በማድረግ ወደ አዲስ አበባ የሚደረገው የመጨረሻ የትግል ምዕራፍ ላይ የቅርብ አጋዦች እነዚህ የኦሮሞ ነጻነት ሰራዊት በመሆናቸው ሊስተካከሉ የሚገባቸውና ባለፈው ግምገማ የታዩ ክፍተቶች ታርመው ወደ መጨረሻው ምዕራፍ እንዲዘጋጁ ማድረግ አስፈላጊ ነው።
ሀገር የማፍረስ ሴራውን የሚያስፈጽምበት ተጨማሪ ስልቶችንም እንደነደፈና በዚህ የመጨረሻ በሚለው ምዕራፍ ላይም ተግባራዊ ለማድረግ እንደተዘጋጀ የሚጠቁሙ ሀሳቦች ከሚስጥራዊ ሰነዱ ላይ ተገኝተዋል።
ከዚህ በተጨማሪ ወደ አማራ ክልል በተፈናቃይና በተጓዥ ስም የሚገባ ኃይል ሊዘጋጅና ስራውንም በከፍተኛ ጥንቃቄ ሊፈጽም ይገባል። ይህ ወደ ክልሉ የሚገባ ኃይል በተቻለው መጠን የትራንስፖርት አገልግሎት ተጠቅሞ ወደ አዲስ አበባ ዙሪያም ሊጠጋ ይገባል። አስርገን የምናስገባው ኃይል በየደረሰበት አካባቢዎች መረጃና ሁኔታ የሚጠቁሟቸው አመራሮች ይኖራሉ።
የትግራይ ሰራዊት መሐንዲሶች፣ ጎበዝ መሐንዲሶች ያሉት ሰራዊት ውስጥ ጠመንጃ ይዘው የሚዋጉ ለህዝባቸው ህልውና ሲሉ ጎበዝ ገበሬዎች አሉት። መሬታቸውን አለስልሰው አምርተው ቤተሰብ ብቻ ሳይሆን ህዝብ መመገብ የሚችሉ ገበሬዎች አሉት። የትግራይ ሰራዊት ሐኪሞች አሉት፣ ጠመንጃ የተሸከሙ። መከላከያ ሰራዊት የሚባል አይደለም ያለው፣ ተመልምሎ ወይ ማስታወቂያ ወጥቶለት የገባ አይደለም።
የትግራይ ወጣቶች አሁን የሚደረገው ትግል ወደ አዲስ አበባ የመጨረሻ ምዕራፍ ትግላችን እንደሆነ በማሳመን የህወሓት አመራር ካለፈው ዘመቻ ራሱን ገምግሞ የነበሩትን ክፍተቶች በሙሉ በመዝጋት ለመንቀሳቀስ ቆርጦ መነሳቱና ድል አይቀሬ መሆኑን መላው የትግራይ ወጣትና ህዝቡን ማሳመን የሚያስችል የሚዲያ ስራ እየተሰራ ይገኛል።
አሁን ባለፉት ጥቂት ወራት ጥቂት አውሮፕላኖች ሌሊት ተሽሎክልከው ሽሬ እየገቡ ትጥቅ ያሳርፋሉ። አንዱም ሚዲያ ነግሮን አያውቅም።
ቀድሞ አብይ ሊያገለግላቸው በመሐላ ጭምር ቃል የገባላቸው ሰዎች ናቸው። ከነዚህ ጋር በአጋጣሚ ምንፈልግ ቢኖርም የምንገናኝበት መንገድ የለም። ታንቀናል፣ ተከበን ያለን። የት ሄደን ነው የምናገኛቸው? ስልክ ተዘግቷል፣ ምን ተዘግቷል። ያለችን ውሱን ግንኙነት ያው የእርዳታ ኃይል እንዳይቆም ለመለማመጥ ነው እንጠቀምባት።
እውነተኛ ገጽታውን ግን የሚያውቁት ውስን የአሸባሪ ቡድን አመራሮችና የጦር አበጋዞች ናቸው።
በውጭ ያሉ አጋዦቻችን በአስቸጋሪና አጣብቂኝ ጊዜ ውስጥም ቢሆን ዘመናዊ ትጥቆች እንድንታጠቅ አድርገውናል።
በክልሉ ከሚንቀሳቀሱና የጋራ ጠላታችንን ከሚታገሉ የአልሻባብ ሴሎችና ከኦጋዴን ታጋዮች ጋር የመረጃ ልውውጥ እገዛና ስትራቴጂ ስራዎችን ተጠናክሮ የሚቀጥል ይሆናል።
የኢኮኖሚ አሻጥርና ቀውስ ከመፍጠር ቦዝኖ የማያውቀው የሽብር ቡድን በዚህ የመጨረሻ በሚለው ምዕራፍ ላይም ይህንን ተጠናክሮ መቀጠል እንዳለበት አቅዷል። በተለይ ስኬት የተገኘባቸው የልማት ዘርፎች ላይ ትኩረት በማድረግ።
አብይ ያገኘውን ጊዜያዊ አንጻራዊ መረጋጋት ህዝብ በማንቀሳቀስ የጀመረው የእርሻ ልማት፣ ስንዴና ሌሎች ኢኮኖሚያዊ ስራዎች ማደናቀፍ ላይ ትኩረት እናደርጋለን። የእርሻ ዘርፉ እንዲደናቀፍ በየአካባቢው ግጭት በመቀስቀስና ግጭት ለመቀስቀስ የሚያስችሉ ኃይሎችን በማገዝ እረፍት በመንሳት የልማት ስራዎችን ትቶ እሳት ማጥፋት ላይ እንዲጠመድ ማድረግ በረዥም ጊዜ የአብይ መንግስትን ለማዳከም የሚያግዝ ሲሆን፣ በአጭር ጊዜ ደግሞ ለሚካሄደው ወታደራዊ ዘመቻ የጠላት አቅም እንዲዳከም ትልቅ ጥቅም አለው።
የተኩስ ማቆሙን ጥሶ ውጊያ ከመከፈቱ ጥቂት ሰዓታት በፊት የሽብር ቡድኑ የዓለም ምግብ ፕሮግራም መጋዘንን ገብቶ ከፍተኛ መጠን ያለው ነዳጅ ዘረፈ። ይህንን ተከትሎም የዓለም ምግብ ፕሮግራም በቡድኑ ነዳጅ እንደተዘረፈ ገልጾ ከፍተኛ ውግዘቱን አስተጋባ።
This morning on August 24th, a World Food Program warehouse in Mekelle was forcibly entered by Tigrayan forces who took 12 fuel trucks, tankers with 570,000 liters of fuel. The team on the ground unsuccessfully tried to prevent this looting. These stocks of fuel were to be used solely for humanitarian purposes, with the distribution of food, fertilizer, and other emergency relief items. This loss of fuel will impact humanitarian operations in supporting communities in all of northern Ethiopia.
የረሃብ ችግር ገተናል ይላሉ፣ ብዙ መግለጫዎች ይሰጣሉ። ወዘተ ግን አዲስ አበባ ውስጥ ያለው የዓለም ምግብ ፕሮግራም ወኪል ጽሕፈት ቤት ብዙዎቹ ፖለቲካ አጀንዳ እንዳላቸው መገመት ይቻላል። So ሪፖርት ሲጻፍ ያለም የሌለም ነገር ይጻፋል። በዚህ አጋጣሚ የተባለው ነገር የ executive ዳይሬክተሩ እሳቸው ሰብእና ላይ ብዙ አስተያየት መስጠት አልፈልግም። ለጠቅላይ ሚኒስትር አብይ እንትን አላቸው፣ ስስ ልቦና ያላቸው ተብሎ ይገመታሉ። ጠቅላይ ሚኒስትሩም ያው ኮምቦልቻ እያለን ነዳጅ በቁጥጥራችን ስር የገባ የራሳችን ነዳጅ ነው። ትግራይ የተሻገረ ነዳጅ ነው። ወደ 600 ምናምን ሺህ ሊትር ነዳጅ አበደር ናቸው። እሳቸው ብቻ አይደለም፣ የአሜሪካ USAID ሴትዮ ያሉ እሳቸውም ብዙ ነው የፎከሩት። ተሰርቋል ተሰርቋል ቃሉን ለምን መጠቀም እንደፈለጉ አልገባም።
ከእጁ ያፈተለከው ምስጢራዊ ሰነድ ግን ህወሓት ያካሄደው ዘረፋ ስትራቴጂ ሆኖ አፈጻጸም ተዘጋጅቶለት የተተገበረ አቅምን የማሳደጊያ ተግባር ነው።
በትግራይ የሚገኙ የዓለም አቀፍ የእርዳታ ድርጅቶች ሰብአዊ ድጋፍ ማከማቻ መጋዘኖች ፋሽስቱን ለማስወገድ በምናደርገው ትግል የስንቅ አቅርቦት እንዳይጓደል በቁጥጥራችን ስር ልናደርጋቸው ይገባል።
በተለያዩ አካባቢዎች የሚንቀሳቀሱ እንደነ አልሸባብ ሁሉ ያሉ ማለት ነው አጋርነትና ግንባር በመፍጠር የኢኮኖሚ አሻጥር በማዘለቅ የማንነት ጥያቄዎች በየቦታው እንዲነሱ በማድረግ እና አገሪቷ ላይ በቃ ሁሉ አቀፍ የሆነ የህዝብን ሰላም፣ የኢኮኖሚ መናጋት፣ የኑሮ መቃወስ እንዲፈጠር በማድረግ እና እችንም ሀገር ደግሞ መልሰን እንመራለን የሚሉት አስተሳሰብ የያዘ የሰነድ ማለት ነው። አይሳካም። የማይሳካው የማናውቀው ጠላት አይደለም፣ የምናውቀው ሰይጣን ነው።
አሸባሪው ህወሓት ድብቅ ዓላማን አንግቦ አደናጋሪና አስመሳይ ታክቲኮችን ተግባራዊ ያደረገ ሀገር የማፍረስ ግቡን ቀጥሎበታል። እጅግ ከፍተኛ ሀብትና የንጹሐን ሕይወት ቢቀጥፍም የባንዳው ህወሓት ግብ የሚሳካ አይደለም።
ህዝባዊ መሰረት የለውምና በህዝብ ጽናትና አንድነት እየተመከተ በኢትዮጵያዊነት እየመከነም ይገኛል።
አንድ ሁለት ሶስት።